ምዝገባ ከፍተኛ ተግዳሮት እንደገጠመው የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። የሰላም እጦትና የመጓጓዣ ችግሮች ተጠቃሾች እንደሆኑም ተነገረ። በተቃዋሚ ፓርቲዎች እጩዎች የሚደርሰው ተጽዕኖ ለእጩዎች ምዝገባ መቀዛቀዝ እንደ ምክንያት ተጠቅሷል። በእጩዎቹ መታሰር የገዢው ፓርቲ ተወካይ ይቅርታ ጠይቀዋል። መለስካቸው አምሃ ስለ ጉዳዩ ዘገባ አድርሶናል።
የኢትዮጵያ ብሔራዊ ምርጫ ቦርድ በምርጫ 2013 እንደሚወዳደሩ ካሳወቁ ተፎካካሪ ፓርቲዎች ጋር ለመወያየት ዛሬ የጠራው ስብሰባ ያተኮረው ከመጋቢት አጋማሽ ጀምሮ እስከ መጪው ሚያዝያ 16 ቀን ድረስ ይካሄዳል በተባለው የመራጮች ምዝገባ ሂደት ላይ ነበረ። ቦርዱ ባቀረባቸው ማብራሪያዎች መሠረት ምርጫ ይካሄድባቸዋል ተብሎ በዕቅድ ከተያዙት ወደ 50 ሺህ የሚሆኑ ምርጫ ጣቢያዎች ተከፍተው ሥራ የጀመሩት 25,171 ብቻ ናቸው። ከዚያ በተጨማሪም የመራጮች ምዝገባ ባለፉት 15 ቀናት ውስጥ በመላ ሀገሪቱ እጅግ ዝቅተኛ መሆኑን የቦርዱ ባለሙያዎችና መሪዎችም ገልጸዋል። በአዲስ አበባ ከተማ ከ200 ሺህ በጥቂቱ የሚበልጥ ቁጥር ያላቸው መራጮች ብቻ ተመዝግበዋል። ለመራጮች ምዝገባ መጓተት አንዱ ትልቅ ምክንያት የትራንስፖርት ወይንም የመጓጓዣ ችግር መሆኑን አስታውሰው በሀገሪቱ የሚታየው የሰላም ሁኔታም ሂደቱን እንዴት እንዳወሳሰበውና እንዳወከው በምሳሌ ያስረዱት የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ናቸው።
አንደኛ በኦሮሚያ ክልል ምዕራብ ወለጋ፣ ምስራቅ ወለጋ፣ ሆሮ ጉድሩና ቄለም እዚህም እዛም በየጊዜው flare የሚያደርጉ የግጭት ሁኔታዎች እንዳሉ ይታወቃል። እና በእንደዚህ አይነት ሁኔታ የምርጫ ቦርድ ምንም እንዳልተፈጠረ ወይም ምንም ችግር እንደሌለ አድርጎ የመራጮች ምዝገባን ሂደት መቀጠል አልቻለም፣ አልፈለገም። ይሄ እንግዲህ ስልጠናን ያካትታል፣ የምርጫ አስፈጻሚዎችን ማሰማራት ያካትታል፣ የቁሳቁስ ስርጭትን ያካትታል፣ ጣቢያዎችን መክፈት ያካትታል ማለት ነው።
ለመራጮች ምዝገባ ሂደት ብዙ እንቅፋቶች ናቸው የተባሉ ምክንያቶች ከተፎካካሪ ፓርቲዎችም ቀርበዋል። በተለይም ከፌዴራል መንግስት ውጭ ባሉ የመንግስት አካላት በተፎካካሪ ፓርቲዎች እጩዎች ላይ የሚደርሰው የእስርና የማስፈራራት ተግባራት እንዲሁም ሌሎች የማዋከብ ድርጊቶች የመራጮችን ፍላጎት እንዳቀዘቀዘው የአያሌ ተፎካካሪ ፓርቲዎች ተወካዮች ተናግረዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳም በዚህ የሚስማሙ ይመስላል።
በግልጽ የተቀመጠን የምርጫ pillar ወይም ደግሞ አንኳር የሚባል ነገር ላይ ነው ይሄ ችግር የተቃጣው። ያ ደግሞ በፓርቲዎቹ ላይ በእጩዎቹ ላይ የሚያበቃ አይደለም። መራጮቹም ላይ የመፍራት፣ የመስጋት፣ ያለመመረጥ፣ ፍላጎት የማጣት ነገር ያመጣል። ከዚህ አንጻር ሳልናገር የማላልፈው ነገር ምንድን ነው? እነዚህ እጩዎች መታሰር የለባቸውም ነበር። ግን ከዛ በኋላ ለረጅም ሳምንታት ወይም ደግሞ ለብዙ ቀናት እስር ላይ እንዳይቆዩ በጣም የተባበሩን፣ ያገዙን እና መፍትሄ የሚያበጁት የፌዴራል ሕግ አስፈጻሚ ተቋማት ናቸው። በአንዳንድ ሁኔታዎች ራሳቸው የፌዴራል ፖሊስ ወኪሎች በስፍራው ሄደው የታሰሩትን እጩዎች እስከ ማስፈታት ድረስ ተግባራቸውን ፈጽመዋል። በዚህ አጋጣሚ ላደረጉልን ትብብር በጣም እናመሰግናለን። እንዳልኩት መታሰር አልነበረባቸውም፣ ህገወጥ ተግባር ነው።
የገዢው ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ብናልፍ አንዱዓለም ፓርቲያቸው ይህ ምርጫ በታቀደው የጊዜ ሰሌዳ መሰረት እንዲጠናቀቅ ያለውን ቁርጠኝነት ገልጸው ያጋጠሙ ችግሮችን መንግስትና ገዢው ፓርቲ ለመፍታት እያደረጉ ነው ያሉትን ባጭሩ ገልጸዋል። ይሁንና በተፎካካሪ ፓርቲዎች እጩዎች ላይ ይደርሳል በተባለው በደል ይቅርታ ጠይቀዋል።
የተቃዋሚዎች እጩ ከመታሰር ሌላም ሌላም ችግሮች ጋር የተያያዘውን በተመለከተ in fact እኔ personally በዚህ ጉዳይ ላይ በጣም ሀፍረት ነው የሚሰማኝ፣ እዚህም ቁጭ ብዬ ይህን መስማት ማለት ነው። መታሰር አልነበረባቸውም የሚለው ቅድም ወይዘሪት ብርቱካን እንዳቀረበችው በፍጹም ይሄ ነገር መሆን የሌለበት ጉዳይ እንደሆነ ከልባችን ነው የምናምነው። ብዙዎቻችሁም ስትነግሩን እዚህ ቤት ስታነሱ ከነበሩት አብዛኞቻችሁ ጋር ተገናኝተናል። ለግማሽ ቀንም ቢሆን ነው መታሰር የሌለባቸው ብለን የምናምነው። ለአንድ ቀንም ቢሆን መታሰር የለባቸውም። ይሄ መፈጸሙን በጣም ትልቅ ጉድለት አድርገን እንወስዳለን። በዚሁ አጋጣሚ ይቅርታ መጠየቅ እፈልጋለሁ በዚህ ጉዳይ ላይ ማለት ነው። ከዚህ በኋላም በጭራሽ መደገም የሌለበትና በፍጹም መሆን የሌለበት ጉዳይ እንደሆነ በጣም ከልብ ነው የምናምነው።
ተፎካካሪ ፓርቲዎችም አሁን ለተፈጠረው ችግር መፍትሄ ሊሆን ይችላል ያሏቸውን ሀሳቦች አቅርበዋል። የኢዜማ ተወካይ አቶ ዋሲሁን ተስፋዬ።
ከሁሉም በላይ ግን አሁን የዚህ የመራጩ turnover መቀነስ የሁላችንም የቤት ስራ ነው ብለን እናምናለን፣ እንሰራለን እና እንደ አማራጭ አንደኛ በሀገር አቀፍ ደረጃ ቢያንስ አንድ ቀን የምርጫ መመዝገቢያ ቀን ተብሎ ቢያዝ ዝግ ሆኖ በመንግስት ደረጃ ዝግ ሆኖ ሁሉም እንዲመርጥ የሚደረግበት አንዱ አማራጭ እሱ ቢወሰድ፣ ሁለተኛ ይሄ ቅድም የገለጻችሁት በስልክ የሚደረገው እሱ በፍጥነት ተደርጎ መራጩ እንዲመዘገብ ብናደርግ፣ ይሄ የሁላችንም ስራ መሆኑን አምነን ሁሉም ፓርቲዎች ይህን ዋና ስራችን አድርገን ቢያንስ ይሄ መራጮች ምዝገባ እስከሚጠናቀቅ ባለን የአየር ሰዓት ላይ ዋና ስራችን አድርገን ብንይዘው።
የመራጮች ቁጥር መቀነስ ለሁላችንም አደጋ ነው። በተለይ ለተፎካካሪ ፓርቲዎች ትልቅ አደጋ ነው። የመራጮች ቁጥር በቀነሰ ቁጥር እየተጎዳ የሚሄደው ስልጣን ላይ ያለው አካል አይደለም፣ ተቃዋሚው ተፎካካሪው ፓርቲ ነውና እሱን እኛ እንደ ዋና ስራችን አድርገን ብንወስድ፣ እኛ በተቻለን አቅም ቤት ለቤት በምናደርገው ቅስቀሳ የዚህ ወር ዋናው ስራችን ይሄ ነው። ተመዝገቡ፣ የምትመርጡትን በኋላ ትወስናላችሁ።
የብልጽግና ፓርቲን ወክለው በመድረኩ የተገኙት አቶ ብናልፍ አንዱዓለም በበኩላቸው ተፎካካሪ ፓርቲዎች ሁሉም የመፍትሄ አካል ሊሆኑ መቻል አለባቸው የሚል ቃና ያለው ሐሳብ አቅርበዋል።
እዚህ አዳራሽ ውስጥ ስንገናኝ ብቻ ሁሌ እየተካሰስን ከምንቀጥል መሬት ላይ እንውረድና check እናድርገው። የትኛው ቦታ ላይ ምን ችግር አለ? ማን ነው ችግር እየፈጠረ ያለው? የገዢው ፓርቲ መዋቅር ከሆነ ግልጽ ሪፖርት ይምጣና እዚህ እንነጋገርበት። ከተቃዋሚ ፓርቲዎች አኳያ ከሆነ ግልጽ ሪፖርት ይምጣና እዚህ እንነጋገርበት። እንደዛ ከሆነ ብቻ ነው እኔ እየተማመንን መፍትሄ እየሰጠን ችግሮችን እየፈታን የምንሄድ ብዬ አምናለሁ። ስለዚህ ሁላችንም ተባባሪ ሆነን ምርጫ ቦርድ የሚሰራው ስራ እንደተጠበቀ ሆኖ ፓርቲዎቹ ግን በራሳችን platform የጋራ ኮሚቴዎች እያቋቋምን ወደታች እየወረድን እየፈተሽን ብንሄድ ጥሩ ይሆናል። እስከ ወረዳ ድረስ ደግሞ እነዚህ ኮሚቴዎች ለብዙዎቻችሁ በተናጠልም አንዳንድ ችግሮች ስታነሱልኝ ተነጋግረናል። የጋራ ኮሚቴ እስከ ወረዳ ድረስ እናቋቁም። እዚህ ከሚመጣ እዛ ወረዳ ላይ ብዙ ችግር ይፈታል። የሚካሰሰውም ነገር እዛው ላይ ይቋጫል። ከዛ በላይ ከሆነ ወደ ላይ ወዳሉት መዋቅሮች ይመጣል። በዚህ መንገድ እኔ በጣም appeal ማድረግ የምፈልገው ለሁላችሁም የጋራ ምክር ቤት ወረዳ ድረስ እናቋቁም፣ በጋራ እንገምግም። አሉ የሚባሉትን ችግሮች አብዛኛዎቹን እዛ ወረዳ ላይ መፍታት እንችላለን። ከዛ በላይ ያለ ካለ ደግሞ ወደ ላይ እየመጣም ሊፈታ ይችላል።
ቦርዱ ይህን ሁኔታ ለመለወጥ በሚቀጥሉት ቀናት በትጋት እንደሚሠራና በመጪው ሳምንት ውጤቱን ከተፎካካሪ ፓርቲዎች ጋር እንደሚገመግመው እንደዚሁም ለሕዝብ ይፋ እንደሚያደርግ ወይዘሪት ብርቱካን ሚደቅሳ ለጋዜጠኞች በሰጡት አጭር መግለጫ አስታውቀዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት እነ ጀዋር መሐመድ ከእስር ቤት በቪዲዮ አማካይነት የይግባኝ ክርክር እንዲያደርጉ ለዛሬ ይዞት የነበረው ቀጠሮ ተለዋጭ ቀጠሮ እንደተሰጠበት የተከሳሾች ጠበቃና ጠቅላይ አቃቤ ሕግ አስታውቀዋል። ችሎቱ ሊመለከት የነበረው አቃቤ ሕግ የተወሰኑ ምስክሮችን በዝግና ከመጋረጃ ጀርባ ለመስማት ያቀረበውንና በከፍተኛ ፍርድ ቤት ተቀባይነት ሳያገኝ በቀረው ጥያቄ ላይ የቀረበውን የይግባኝ አቤቱታ ነው። ፀሐይ ዳምጠው ችሎቱን ተከታትላ ጠበቆችን አነጋግራለች። እስክንድር ፍሬው ደግሞ ጠቅላይ አቃቤ ሕጉን አነጋግሮ የተጠናቀረው ዘገባ ይቀርባል።
የዛሬው ቀጠሮ መነሻ የፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና ሕገ መንግስት ጉዳዮች ወንጀል ችሎት ባለፈው ሳምንት የሰጠው ውሳኔ ነው። ፍርድ ቤቱ በዚያ ውሳኔ የአቃቤ ሕግ ምስክሮች በዝግና ከመጋረጃ ጀርባ እንዲመሰክሩ የቀረበውን ጥያቄ ውድቅ አድርጓል። ምስክር የመሰማት ሂደቱ በግልጽ ችሎት እንዲሆንም ነበር ውሳኔ የሰጠው። ጥያቄውን ያቀረበው የምስክሮቹን ደህንነት ለመጠበቅ መሆኑን የገለጸው አቃቤ ሕግ በበኩሉ ለጠቅላይ ፍርድ ቤት ይግባኝ ብሏል። የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ይህንኑን ይግባኝ ለመመልከት ዛሬ ተሰይሞ የነበረ ቢሆንም የፍርድ ቤቱ ትዕዛዝ ለተከሳሾቹ ባለመድረሱ ምክንያት ተለዋጭ ቀጠሮ ሰጥቷል ብሏል። የእነ አቶ ጀዋር መሐመድ ጠበቃ አቶ ከድር ቡሎም።
የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ችሎት ዛሬ የቀረብ ነው ማለት ነው። እንግዲህ ጠቅላይ ፍርድ ቤቱ አዞ የነበረው መጥሪያ ለእኛ ደንበኞች እንዲደርስ፣ በሁለተኛ ደረጃ የክርክሩ ደግሞ በፕላዝማ መካሄድ ነበር ያዘዘው። እንግዲህ እኛ እንደሰማን አንድ ያቀረብነው ጥያቄ አንደኛ ደንበኞቻችን በአካል ቀርቦ መከራከር ይፈልጋሉ። ስለዚህ ፕላዝማ የምለውን መብታችን ሊነካ አይገባም። ምክንያቱም ግልጽ ችሎት በዳኛ ፊት ቀርቦ የመከራከር ህገ መንግስታዊ መብት ስላላቸው የሚል ነበር ክርክር ያቀረብነው። ፍርድ ቤቱ ግን ያንን የኛን ክርክር አልተቀበለም። በፕላዝማ ነው ክርክሩ መቀጠል አለበት ብሎ ትዕዛዝ ሰጠው ማለት ይሄ ነው ያለው።
የፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት በእነ ጀዋር መሐመድ መዝገብ ላይ የተከሰሱ ግለሰቦች ላይ ከሚያዝያ 5 ጀምሮ ለተከታታይ 15 ቀናት 146 ምስክሮችን ለመስማት ነበር ባለፈው ችሎት የቀጠረው። ይሁን እንጂ አቃቤ በጠየቀው ይግባኝ ችሎቱ ምስክሮችን መስማት አልቻለም ብሏል አቶ ከድር። የኢትዮጵያ ምክትል ጠቅላይ አቃቤ ሕግ ፍቃዱ ጸጋ በበኩላቸው ምስክሮች ከመጋረጃ ጀርባ እንዲመሰክሩ የተፈለገበትን ምክንያት ማምሻውን ከእስክንድር ፍሬው ጋር ባደረጉት ቃለ ምልልስ አብራርቷል።
አዋጅ ቁጥር 699/2003 በሚፈቅደው መሰረት ጠቅላይ አቃቢ ሕግ የምስክሮችን የስጋት ሁኔታ ዳሰሳ በመስራት ጥበቃ ያደርጋል። አዋጁን ተጠቅመን ለምስክሮቻችን ጥበቃ አድርገናል። ጥበቃውንም ለፍርድ ቤቱ እንድናሳውቅ ነው የሚጠይቀው አዋጁ። ያንኑ አድርገናል። ፍርድ ቤቱ አከራክሮ አልተቀበለውም።
ጥበቃ አድርገናል ማለት እሱን ለአድማጮች ግልጽ ለማድረግ።
ጥበቃ አድርገናል ማለት ምስክሮቻችን በዝግ ችሎት የሚታዩና ከመጋረጃ ጀርባ የሚታዩ ምስክሮችን ዘርዝረን ይህንን ያህል ምስክር በዝግ ችሎት፣ ይህንን ያህል ምስክር ደግሞ ከመጋረጃ ጀርባ ሆኖ እንዲመሰክሩልን ያለባቸው ስጋት አይተን ወስነናል ብለን ህጉን ጠቅሰን ጽፈን ለፍርድ ቤቱ አሳውቀናል። እና ስለዚህ በዛ መሰረት ነው ያሳወቅነው ለፍርድ ቤቱ። ፍርድ ቤቱ አልተቀበለውም የእኛን አቤቱታ። አቤቱታችንን ካልተቀበለው ደግሞ ያው ቀጥሎ ስልጣን ላለው ፍርድ ቤት ስለሆነ ማቅረብ ይገባል። ለጠቅላይ ፍርድ ቤት ጥያቄውን አቅርበናል። By the way ይሄ በመጀመሪያ መዝገባችን አይደለም። አንድም ክርክራችን የነበረው በከፍተኛ ፍርድ ቤት ደረጃ ዳኞች ሊለያዩ ይችላል፣ ችሎት ሊለያይ ይችላል። ተገማች የሆነ ተመሳሳይ የሆነ ውሳኔ ነው መሰጠት ያለበት። እነ ጌታቸው አሰፋ በተከሰሱበት መዝገብ ተመሳሳይ ውሳኔ ወስነን ፍርድ ቤቱ ህገ መንግስት ትርጉም ያስፈልጋል ተብሎ ህገ መንግስት ትርጉምም ተልኮ የተጣሰ ህገ መንግስት ትርጉም እንደሌለ፣ ህገ መንግስታዊ ትርጉም አያስፈልግም፣ ለምስክሮች ጥበቃ ማድረግ አዋጁ መፍቀዱ ህገ መንግስታዊ ነው ተብሎ የተወሰነና በዛ መሰረት እየተኬደበት ያለ ነው። ይሄ መዝገብ የተለየ የሚያደርገው የለም። በህግ ፊት ሰዎች እኩል ናቸው፣ ጉዳዮች በተመሳሳይ ሁኔታ መፈታት አለባቸው የሚል አቋም ስላለ ይሄንኑ ይግባኝ ለጠቅላይ አቅርበናል።
አቶ ፈቃዱ፣ ይግባኙ ምን ደረጃ ላይ ይገኛል አሁን?
ይግባኝ ዛሬ የነበረ ቀጠሮ መጥሪያ አልደረሰንም በሚል አልቀረቡም። እኛ መጥሪያ ለማረሚያ ቤት አስፈርመን ሰጥተናል።
አልቀረቡም ሲሉ እነማንን ማለት ነው?
የነጀዋር መዝገብ ላይ ተከሳሾች ለይግባኝ ክርክር እንዳልቀረቡ ነው መረጃ የሰጡኝ አቃቤ ሕጎቹ። I think ጠበቆቹ ቀርበዋል ይመስለኛል። በችሎት ሰምቶ ስለነበረ ትላንትና፣ ተከሳሾች ግን አልቀረቡም የሚል መረጃ ነው የተነገረኝ።
ይግባኝ ያላችሁበት ፍርድ ቤትም ውሳኔ ከሰማችሁ በኋላ ከዛም የመቀጠል ነው እቅዳችሁ ከፍ ወዳለም ደረጃ መሄድ?
ያው እኛ ህግ እንዲፈጸም መስራት ኃላፊነት አለብን። አቃቤ ሕግ አንዱ ትልቁ ስራው ህጎች በዜጎች ላይ በእኩል ሁኔታ መፈጸም አለበት። ህጉ የወጣበት ዓላማ አለው። ስለዚህ በሁለት interest ኦች አሉ በምስክር ጥበቃ ላይ። ተከሳሽ ማስረጃውን አይቶ የመከራከር አንድ interest አለ። ሁለተኛ ምስክሮች ደግሞ በምስክርነታቸው ምክንያት በህይወታቸው በቤተሰቦቻቸውም ጭምር ማለት ነው በአካላቸው በንብረታቸው ላይ ጉዳት እንዳይደርስ ደግሞ መጠበቅ አለበት። ይሄ ኢትዮጵያ ውስጥ ያለ ብቻ ስራ ሳይሆን ዓለም አቀፍ ልማድ ያለው ረዥም ጊዜ የተሰራበት በጣም ባደጉትና በሰለጠኑት ሀገራት ደግሞ የምስክር ጥበቃው እስከ plastic surgery የሚደርስ ሰዎችን የምትቀይርበት ነው። ይሄ የዚች ሀገር ነባራዊ ሁኔታ ብቻ አይደለም። ህጉ ለእነዚህ ሰዎች የወጣ አይደለም። በ2003 ዓመተ ምህረት የወጣ ተግባራዊ ሲሆን የነበረ ነው። ስለዚህ እንደ አቃቢ ህግ ሀገር ያወጣችውን ህግ የማስፈጸም ኃላፊነት አለብን ብለን ነው የምናስበው። እንዲፈጸምም የመግፋት ፍርድ ቤቶችም ላይ ተቀባይነት በትርጉም እንዲስተካከል የማድረግ ኃላፊነት ስላለብን የፍትህ ስርዓቱ የሚፈቅደው ደረጃ ድረስ መሄድ ይፈልጋል ካልታረመ ማለት ነው። ስለዚህ የሚቀጥለው ደረጃ ላይ ይታረማል የሚል ተስፋ ይዘን ሄደናል። እዛ ደረጃ ላይ ምን ይሆናል ያው ከወሰኑ በኋላ የሚሆን ነው የሚሆነው ማለት ነው።
የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት እነ ጀዋር መሐመድ በአቃቤ ሕግ የተጠየቀው ይግባኝ ላይ ከሳሽና ተከሳሾች ክርክር እንዲያደርጉ ለሚያዝያ 15 2013 ዓ.ም ቀጠሮ ሰጥቷል። እነ አቶ ጀዋር መሐመድ የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በኦሮሚያ ክልል በተከሰተው ሁከትና ብጥብጥ ተጠርጥረው የታሰሩት ከ9 ወራት በፊት ነው። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ
ዛሬ ይዞት የነበረው ቀጠሮ ተለዋጭ ቀጠሮ እንደተሰጠበት የተከሳሾች ጠበቃና ጠቅላይ አቃቢ ሕግ አስታውቀዋል። ችሎቱ ሊመለከት የነበረው አቃቤ ሕግ የተወሰኑ ምስክሮቹን በዝግና ከመጋረጃ ጀርባ ለማሰማት ያቀረበውንና በከፍተኛ ፍርድ ቤት ተቀባይነት ሳያገኝ በቀረው ጥያቄ ላይ የቀረበውን የይግባኝ አቤቱታ ነው። ዝርዝሩን የያዘ ዘገባ በመጽሔት ክፍለ ጊዜ ይቀርብበታል። በሱዳን ምዕራብ ዳርፉር ግዛት በተከሰተው የዘርና የጎሳ የእርስ በርስ ግጭት ምክንያት ከቀያቸው የተፈናቀሉ 2000 የሚሆኑ ሰዎች ወደ ጎረቤት ሀገር ቻድ መሰደዳቸውን የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን UNHCR አስታውቋል። ሊሳ ሽላይን ከጄኔቫ ያጠናቀረችውን ዘገባ ጽዮን ግርማ ታቀርበዋለች።
በመሬትና በውሃ ምክንያት በማሳላትና በአረብ ጎሳዎች መካከል ያገረሸው አዲስ ግጭት ለብዙ ሰዎች ሞት፣ በመቶዎች ለሚቆጠሩ መቁሰልና በሺዎች ለሚቆጠሩ ሰዎች መሰደድ ምክንያት ሆኗል። የምዕራብ ዳርፉር ዋና ከተማ በሆነችው ኢላል ጄኒያ የተከሰተው አስከፊ ግጭት 1800 ሰዎችን ወደ ቻድ ተሰደው ጥገኝነት እንዲጠይቁ አስገድዷቸዋል። የተባበሩት መንግስታት የስደተኞች ጉዳዮች ከፍተኛ ኮሚሽነር ቃል አቀባይ ባባር ባሎች አብዛኞቹ ስደተኞች በቻድ ድንበር አቅራቢያ ይኖሩ የነበሩ ሴቶች፣ ህጻናትና አዛውንቶች መሆናቸውን ተናግረዋል። አያይዘውም ስደተኞቹ ግጭቱ ከተከሰተበት የድንበር አቅራቢያ 200 ሜትር ርቀት ላይ በቻድ ኦዳይ ክልል አድሬ ወደ ተባለች ቦታ ማቋረጣቸውን ገልጸዋል።
Refugees arriving in Chad speak of houses and properties
ቻድ የደረሱት ስደተኞች ቤትና ንብረታቸው መውደሙን እንዲሁም ቀደም ሲል የተፈናቀሉ ዜጎች ያረፉባቸው የነበሩ የስደተኛ ጣቢያዎች የጥቃቱ ሰለባ መደረጋቸውን ይናገራሉ። አዲስ ከሚገቡ ስደተኞች መካከል ባለፈው ዓመት በጥር ወር በነበረ ግጭት ተፈናቅለው የነበሩ ዜጎች ይገኙባቸዋል።
እንደ አውሮፓውያን የቀን አቆጣጠር በጥቅምት ወር 2020 ዓመተ ምህረት የሱዳን የሽግግር መንግስትና ሁለት የአማጺ ቡድኖች የጁባ የሰላም ስምምነትን ተፈራርመው የነበረ ቢሆንም አንደኛውና ዋናው የአማጺ ቡድን ይህንን ስምምነት ለመፈረም ፈቃደኛ አልነበረም። በተጨማሪም ይህ ስምምነት በ2003 ዓመተ ምህረት በግጭት በተጎዱ ሰዎች ዘንድም ተወዳጅ አልነበረም። የተባበሩት መንግስታት የረድኤት ድርጅቶች የሱዳን መንግስት የዳርፉርን ሰላም ለማስጠበቅ የጸጥታ ኃይሎችን እንዲያሰማራ እየጠየቁ ነው። ባሎች በዳርፉር የደህንነቱ ሁኔታ በፍጥነት ወደ ነበረበት መመለስ አለበት ይላሉ። የቻድ ኦዳይ ግዛት ቀድሞውኑ ከዳርፉር የተሰደዱ 145,000 ስደተኞችን በማስተናገድ ላይ እንደምትገኝ ባሎች ጨምረው ገልጸዋል። ድንበሩን አቋርጠው አዲስ የሚገቡ ስደተኞችን ተቀብሎ ለመርዳትም የእርዳታ ሰራተኞች በጥድፊያ ላይ ናቸው ብለዋል። ሁኔታው እጅግ አስከፊ እንደሆነ በመግለጽም ስደተኞቹ መጠለያ እንደሌላቸውና ከቤት ውጭ ለመተኛት እንደሚገደዱ ገልጸው ቀን ላይ ከ40 ዲግሪ ሴልሺየስ በላይ ከፍ ከሚለው የሙቀት መጠን ራሳቸውን መከላከል የሚችሉበት አነስተኛ ጥበቃ ግን አላቸው ብለዋል። ውሃና ምግብ በፍጥነት ማግኘት እንደሚያስፈልጋቸው የጠቆሙት ባሎች ስደተኞቹን ለመርዳት የሚያስፈልገውን ገንዘብ ከየት እንደሚገኝ እስካሁን ግልጽ እንዳልሆነ ተናግረዋል። ድርጅቱ አሁን በተያዘው ዓመት ቻድ ውስጥ ለሚከናወነው የእርዳታ ስራ ያስፈልገኛል ብሎ ከጠየቀው 140 ሚሊዮን ዶላር ውስጥ ያገኘው 16 በመቶን ብቻ እንደሆነ ባሎች አያይዘው ጠቁመዋል። በሊሳ ሽላይን ከጄኔቫ ለተጠናቀረው ዘገባ ጽዮን ግርማ ከሲልቨር ስፕሪንግ ሜሪላንድ።
ኒጀር ውስጥ በዋና ከተማዋ ኒያሜ በሚገኝ ዝቅተኛ ኑሮ ያላቸው ሰዎች መኖሪያ ቀበሌ ባለ ትምህርት ቤት ውስጥ ትናንት ቃጠሎ ደርሶ ቢያንስ 20 ሕጻናት መሞታቸው ተገለጸ። ትምህርት ቤቱ 800 ተማሪዎች የሚማሩበት ሲሆን መግቢያው በር ላይ የተቀሰቀሰው ቃጠሎ በምን ምክንያት እንደተነሳ ገና ግልጽ አለመሆኑን ባለስልጣናቱ ተናግረዋል። ትምህርት ቤቱ የአደጋ ጊዜ ማምለጫ በር የሌለው በመሆኑ አብዛኞቹ ሕጻናት መውጫ አጥተው እንደነበረ የእሳት አደጋ አገልግሎት ባለስልጣናት ጨምረው ገልጸዋል። የዩናይትድ ስቴትስ የፌዴራሉ መንግስት የጤና ባለስልጣናት በጆንሰን ኤንድ ጆንሰን ኩባንያ የተሰራው ጸረ ኮቪድ-19 ክትባት እጅግ ጥቂት በሆኑ ተከታቢዎች ላይ ያልተለመደ ነገር ግን አደገኛ ሊሆን የሚችል የደም መርጋት ሊያስከትል ይችላል መባሉን ተከትሎ ክትባቱ ዩናይትድ ስቴትስ ውስጥ መሰጠቱ እንዲቋረጥ ትናንት አሳስበዋል። ይህንኑ በጥቂት ሰዓታት ተከትሎ ታዲያ የመድኃኒት ኩባንያው ክትባቱ ለአውሮፓ ሀገሮች የሚያቀርብበትን እቅድ እንደሚያዘገየው ይፋ አድርጓል። ጆንሰን ኤንድ ጆንሰን ኩባንያ ትናንት በጽሑፍ ባወጣው መግለጫ ከሕክምና ጠበብትና ከጤና ባለስልጣናት ጋር በቅርበት ስንሰራ ቆይተናል ብሎ ያሉት መረጃዎች ለጤና ባለሙያዎችና ለሕብረተሰቡ በግልጽ እንዲደርሱ መደረጉን አጥብቀን የምንደግፈው ነው ብሏል። ክትባቶቹን ወደ አውሮፓ ሀገሮች የመላኩን እቅድ ማዘግየቱ ቀደም ብሎም በሎጂስቲክስ እክሎችና በክትባት እጥረት ምክንያት ተጓቶ የነበረውን የአህጉሪቱን የክትባት ማዳረስ ጥረት ይበልጡን የሚያዳክመው እንደሚሆን ነው የተገለጸው። ደቡብ አፍሪካም ዩናይትድ ስቴትስን ተከትላ የጆንሰን ኤንድ ጆንሰኑ ክትባት ለሕዝቧ እንዳይሰጥ ማድረጓ ተሰምቷል። በመጽሔት ክፍለ ጊዜ ዝርዝሩን የሚተነትን ዘገባ እናቀርባለን። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን እንደ አውሮፓውያን አቆጣጠር ሚያዝያ 28፣ ልክ የዛሬ 2 ሳምንት ረቡዕ ነው የሚሆነው፣ ለተወካዮች ምክር ቤትና የመወሰኛው ምክር ቤት አባላት የጋራ ጉባኤ የመጀመሪያቸው የሚሆነውን ንግግር እንደሚያደርጉ ተገለጸ። ባይደን ለምክር ቤቶቹ ጉባኤ ንግግር የሚያደርጉት አስተዳደሩን ከተረከቡ ወዲህ የመጀመሪያው 100 ቀናቸውን ካስመዘገቡ በኋላ ነው የሚሆነው። የምክር ቤት አባላቱ የሚሰባሰቡት በተወካዮች ምክር ቤት እንደሚሆን ተገልጿል። የተወካዮች ምክር ቤቱ አፈ ጉባኤ ናንሲ ፔሎሲ ትናንት ለፕሬዚደንቱ በላኩላቸው ደብዳቤ ይምጡና በዚህ ታሪካዊ ወቅት ስለተደቀኑ ፈተናዎችና እድሎች ያለዎትን ራዕይ ያስረዱን ሲሉ እንደጋበዟቸው ነው የተገለጸው። ሌላ ዜና፣ ፕሬዚደንት ጆ ባይደን አፍጋኒስታን የሚገኙት አሜሪካውያን ወታደሮች በሙሉ እስከ መጪው የአውሮፓ አቆጣጠር መስከረም 11 በሚኖረው ጊዜ እንዲወጡ ለማድረግ ያደረጉትን ውሳኔ አስመልክተው ዛሬ ንግግር ያደርጋሉ ተብሏል። ዕለቱ የፊታችን መስከረም 11 እንደ ኢትዮጵያ አቆጣጠር መስከረም 1 ሽብርተኞች በኒውዮርኩ የዓለም የንግድ ማዕከልና በመከላከያ ሚኒስቴር ፔንታጎን ላይ ያደረሱት ጥቃት 20ኛ ዓመት መታሰቢያ ነው የሚሆነው። አንድ ከፍተኛ የአስተዳደሩ ባለስልጣን በሰጡት ቃል ፕሬዚደንቱ የአፍጋኒስታኑን ጦርነት ከ20 ዓመታት በኋላ ማቆሙ የአሜሪካን ጥቅሞች ለማስጠበቅ ከሁሉም ተመራጭ የሚሆነው አቅጣጫ እንደሆነ ፕሬዚደንቱ ውሳኔ ላይ ደርሰውበታል ብለዋል። ያ ሲሆን በዓለም አቀፍ ደረጃ ለተደቀነው አደጋ ከ20 ዓመታት በፊት በነበረው ሳይሆን ዛሬ ባለው ይዞታው መሰረት መፍትሄ ለመፈለግ ይቻላልና ሲሉ ባለስልጣኑ አስረድተዋል። አሜሪካውያኑ ወታደሮች ስለሚወጡበት እቅድ ከኔቶ አጋሮች ጋር ለመወያየት ዛሬ ወደ ብራሰልስ የተጓዙት የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሰሜን አትላንቲክ ሀገሮች ቃል ኪዳን ድርጅት ኔቶ ዋና ጸሐፊ የንስ ስቶልተንበርግ ጋር ሆነው ባደረጉት ጋዜጣዊ ጉባኤ አፍጋኒስታን የሚገኙት ወታደሮቻችን ደህንነታቸው ተጠብቆ በተቀናጀ መንገድ የሚወጡበትን እቅድ ከወዲሁ ባሉት ሳምንታትና ወራት በእጅጉ ተቀራርበን እንሰራበታለን ብለዋል። ያን እያደረግንም ለአፍጋኒስታን የወደፊት ዕጣ መሳካት ቁርጠኝነታችን እንዳለ።
በዓለም ዙሪያ ወደ 1 ትሪሊዮን ዶላር የሚያወጣ ምግብ ይጣላል ወይም ያለ አግባብ ይባክናል። በኮሮና ወረርሽኝ ምክንያት ዩናይትድ ስቴትስ ውስጥ ይህን የምግብ ብክነትና ረሃብን ለማስቀረት የሚደረጉ አዳዲስ ጥረቶችን ቃኝታ ቬሮኒካ ኢግሌሲየስ የላከችውን ዘገባ ስመኝሽ የቆየ ታቀርበዋለች።
አሜሪካን ውስጥ አነስተኛ እርሻ ባለቤቶችን ከደንበኞቻቸው ጋር በቀጥታ ማገናኘት አዲስ እርሻ የተሰኘው መንግስታዊ ያልሆነ ተቋም ከሚሰራቸው ስራዎች አንዱ ሲሆን ይህም በኮሮና ወረርሽኝ ወቅት ምግብ እንዳይባክን እየረዳ እንደሚገኝ የድርጅቱ ባለቤት ሞሊ ስካሊዝ ይናገራሉ።
በትላልቅ ኢንዱስትሪ ውስጥ ከሚታየው እጅግ ያነሰ የምግብ ብክነት ነው እዚህ ያለው። ምክንያቱም የማከፋፈሉ ሂደት ውስጥ ያሉት መዳረሻዎች በጣም ትንሽ ናቸው።
የዶሮ አርቢ የሆነችው አሽሊ ሄኒም አነስተኛ በሆነ ስፋት የሚሰራ ስራ ብክነትን ለመቀነስ የሚደረገውን ጥረት እንደሚያቀለው ትገልጻለች።
ሚዛኑን ጠብቆ እንዲሄድ በማድረግ ጥሩ እየሰራን ነው። ገበያ ውስጥ የፍላጎት መጠን ሲጨምር ካላየን በስተቀር የዶሮዎቻችንን ቁጥር አንጨምርም።
የገበሬዎቹን ምርቶች በገበያ የሚሸጡት ነጋዴዎችም ያልተሸጡ ምርቶችን ምግብ ለሚያከፋፍሉ የምግብ ባንኮች ይሰጣሉ። በኮቪድ-19 ወረርሽኝ ምክንያት ደግሞ እነዚህን ምግቦች የሚፈልጉ ሰዎች ቁጥር እጅግ ጨምሯል። ፍሬል ዌልሽ የእንጉዳይ ነጋዴ ናት።
ትርፍ ይኑረኝ አይኑረኝ ሁልጊዜ አንድ ሳጥን ምግብ ለእነዚህ ሰዎች ይዤ እመጣለሁ።
የምግብ ብክነት በዩናይትድ ስቴትስ ውስጥ ትልቅ ችግር ነው። በየዓመቱ ከ1 ሚሊየን ቶን በላይ ምግብ ይባክናል። በዛው መጠን ደግሞ አሜሪካንን መመገብ በሚል የሚንቀሳቀሰው በጎ አድራጎት ድርጅት አሜሪካ ውስጥ 42 ሚሊየን ሰዎች ወይም ከስምንት ሰዎች አንዱ የምግብ እጥረት እንደሚያጋጥማቸው ይናገራል። በኮቪድ-19 ምክንያት የእንቅስቃሴ ገደቦች በተጣሉበት በዚህ ወቅት ታዲያ ምግብን የሚያሰባስቡ ፕሮግራሞች ኢንተርኔትን በመጠቀም በጥንቃቄ ምግቦችን የመሰብሰብና የማሰራጨት ስራ እየሰሩ ናቸው። በርካታ በጎ ፈቃደኞችም አብረዋቸው ይሰራሉ። ጎን ለጎንም የሚሰሩ የፈጠራ ውጤቶች ቁጥር እጅግ እየተበራከቱ ናቸው። ለምሳሌ ጥቅም ላይ ያልዋሉ ምግቦችን በየሜዳው በመጣል ከቆሻሻው የሚወጣ ሚቴን የተሰኘ ንጥረ ነገር የአየር ብክለትን ከሚያስከትል ይልቅ Loop Clothing የተሰኘ አንድ አነስተኛ የንግድ ተቋም ምግቡን ወደ ማዳበሪያነት የሚቀይር ማሽን አምርቶ እንደ ሬስቶራንቶች ባሉ ምግብ በስፋት በሚትረፈረፍባቸው ቦታዎች ላይ እያስቀመጠ ይገኛል። ጄፈሪ ኒል የድርጅቱ መስራች ነው።
If you stop hauling food waste and compost it on site,
ምግብ በየቦታው ከመጣል ይልቅ በዚህ መልኩ ወደ ማዳበሪያ ብንቀይረው አሁን ካለው 6% ቆሻሻ ምግብን ድጋሚ ጥቅም ላይ የመዋል ደረጃ ወደ 100% ከፍ ማድረግ እንችላለን። ይሄ ማዳበሪያ አፈር ላይ ሲጨመር አፈሩን ከፍተኛ የአየር ንብረት ለውጦችን እንዲቋቋም በማድረግ ያግዛል።
የዩናይትድ ስቴትስ የአካባቢ ጥበቃ ኤጀንሲ በተባበሩት መንግስታት ድርጅት የተሰጠውን መመሪያ በመከተል ባክነው የሚጣሉ ምግቦችን መጠን 50% የመቀነስ እቅድ አለው። የመንግስታቱ ድርጅት ተወካይ ማርክ ራድካ ይህን ይላሉ።
የአየር ንብረት ለውጥን በተመለከተ የዓለም ሕዝብ አሜሪካ መሪ እንድትሆን ይጠብቃል። በዓለም ላይ ያሉ ብዙ ነገሮች በተወሰነ መጠን ነው ያሉት። እኛ ደግሞ በምናመርተው ምርትና በምንጠቀማቸው ነገሮች እነዚያን ገፍተን እያለፍንና አየርን እየበከልን ነው።
ያለአግባብ የሚባክነውን የምግብ መጠን ለመቀነስ ግን የበርካታ አካላትን አብሮ መስራት እንደሚጠይቅ የዩናይትድ ስቴትስ እርሻ ክፍል ተወካይ የሆኑት ጂን በስቢ ያስረዳሉ።
ከግል ተቋማትና ድርሻ ካላቸው አካላት ጋር ሆነን ለተጠቃሚዎች ትምህርት እየሰጠን ነው። ለምግብ ባንኮች ምግብ የሚለግሱ የንግድ ተቋማት ኃላፊነታቸውን ለመወጣት ጥበቃ እንደሚያገኙ ለማሳወቅ ጥረት እያደረግን ነው።
ማይክል ሮድ በወረርሽኙ ወቅት ብዙ ጊዜ የሚሸምተው ፋርመርስ በተሰኘው የገበያ ቦታ ነው። የሚባክነውን ምግብ መጠን ለመቀነስ ግን ዩናይትድ ስቴትስ በድሃና በሀብታም መካከል ያለውን ልዩነት ከማጥበብ አንስቶ ብዙ ችግሮችን መፍታት አለባት ይላል።
አሜሪካ ውስጥ የቤት አልባነትና የረሃብ ችግር ቢኖርም አሁንም ሀብታም አገር ናት። ስለዚህ እንደኔ ያለ ሰው እዚህ መጥቶ የሚፈልገውን ያክል ገዝቶ ጥሎ ይሄዳል። ያ ደግሞ ለብክነት ይዳርጋል። ይህንን እንዴት ትክክለኛና አግባብ ባለው መንገድ መፍታት እንደሚቻል ማወቅ አስቸጋሪ ነው።
በቬሮኒካ ኢግሊሲያስ ለቀረበው ዘገባ ስመኝሽ።
ከስድስተኛው ሀገራዊ ምርጫ ጋር በአንድ ቀን በተመሳሳይ ሰዓት እንዲፈጸም መወሰኑ በመራጮች ላይ የሚፈጥረው ግርታ አለመኖሩን የኢትዮጵያ ብሔራዊ ምርጫ ቦርድ ገለጸ። ህዝበ ውሳኔውን ማስፈጸሚያ ከ7 ሚሊዮን በላይ ብር መዘጋጀቱም ታውቋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ዝርዝር ዘገባ ልኳል።
የኢትዮጵያ ብሔራዊ ምርጫ ቦርድ የኮሚኒኬሽን ጉዳዮች አማካሪ ወይዘሪት ሶሊያና ሽመልስ የደቡብ ምዕራብ ኢትዮጵያ የክልልነት ውሳኔ ህዝብና አገራዊ ምርጫ በአንድ ቀን ማድረግ በመራጮች ዘንድ የሚፈጥረው ግርታ አይኖርም ብሏል።
መራጮች normally አሁንም ቢሆን የክልል ምክር ቤትና ተወካዮች ምክር ቤትን በተመሳሳይ ቀን አብዛኛዎቹ ቦታዎች ላይ እንግዲህ በእኛ እቅድ መሰረት ከአዲስ አበባና ድሬዳዋ ውጭ ሁለት ምርጫ ነው የሚያካሂዱት። ስለዚህ ምንም ጥያቄ የለውም። ለህዝብ ተወካዮች ምክር ቤትና ለክልል ምክር ቤት የሚደረገው ምርጫ ላይ አንድ ተጨማሪ የድምጽ መስጫ ወረቀት መስጠት ነው። በዛ ድምጽ መስጫ ወረቀት ላይ መራጮች ምልክታቸውን አስፍረው ይሄዳሉ። ሌሎች ምርጫዎቻቸውንም ደግሞ normal መደበኛ ምርጫዎቻቸውንም ያካሂዳሉ። ስለዚህ የአንድ የድምጽ መስጫ ወረቀት መጨመር ነው እንጂ ሌላ ምንም ውስብስብ ነገር የለውም።
አሁን ትናንት እዚህ ኮንታ ዳውሮ አካባቢ ያሉ ሰዎችን እያነጋገርኩ ነበር እና እስካሁን እየወሰድን ያለ ነው አንድ ካርድ ብቻ ነው ብለውኝ ነበረ።
ልክ ነው። አንድ ካርድ ነው የሚጠቀሙት።
Okay፣ በአንድ ካርድ ነው ሶስቱንም ምርጫ የሚያካሂዱት?
አዎ ልክ ነው። በአንድ ካርድ ሁለቱንም ምርጫ የክልል ምክር ቤትና የተወካዮች ምክር ቤት እንደሚካሄደው ማለት ነው። ስለዚህ አንድ መራጭ ካርዱን ይዞ ሲገባ በዛ ካርዱ መሰረት መዝገብ ላይ መኖሩ ይረጋገጣል። ከዛ የድምጽ መስጫ ወረቀቶቹ ይሰጡታል። በሌሎች የኢትዮጵያ አካባቢዎች የሚሰጠው የድምጽ መስጫ ወረቀት አንድ የተወካዮች ምክር ቤትና አንድ የክልል ምክር ቤት የድምጽ መስጫ ወረቀቶችን ይወስዳል። ህዝበ ውሳኔ በሚካሄድበት ቦታ ላይ ተጨማሪ አንድ የህዝበ ውሳኔ ወረቀት ይወስዳል ማለት ነው። ስለዚህ ምርጫዎቹን ሁሉም ላይ በሚገባ አድርጎ ይወጣል። ስለዚህ ምንም complicated ም አይደለም። ከዚህ በፊት ከሚደረጉ ምርጫዎችም የተለየ አይደለም።
በእነዚህ አካባቢዎች ያሉ መራጮች አሁን ከምርጫ ጣቢያዎች እየወሰዱት ያሉት የመራጭነት ካርድ አንድ ሲሆን በዚህ ካርድ በምርጫ ዕለት በሚሰጠው ድምፅ መስጫ ሁለቱንም ምርጫ ያካሂዳሉ ብሏል። ሁለቱም ምርጫ በአንድነት የሚካሄድበትን ሂደትና አፈጻጸሙንም አስረድተዋል።
ምንም ውስብስብ ነገር የለውም። አስፈጻሚዎች አንድ የድምፅ ሰጪ ሲገባ ካርዱን ያያሉ። ካርዱ ድምፅ መስጫ ወረቀት ላይ ማነው የመራጮች መዝገብ ላይ መኖሩን ያረጋግጣሉ። ሶስት ወረቀት ይሰጡታል። በሌላ ቦታ ሁለት ወረቀት ነው የሚሰጠው። የክልል ምክር ቤትና ተወካዮች ምክር ቤት ነው። እዚህኛው ላይ ግን አንድ ተጨማሪ የድምፅ መስጫ ወረቀት ይሰጣል። ለህዝበ ውሳኔ የተለየ ቀለም ነው የሚኖረው። በዛ መሰረት መራጮች ሶስቱ ላይ ምልክታቸውን አድርገው ወደሚመለከተው ሶስት የተለያዩ ሳጥኖች ያስገባሉ ማለት ነው። ሌሎች ቦታዎች ላይ የህዝብ ተወካዮች ምክር ቤትና የክልል ምክር ቤት ሳጥኖች ይቀመጣሉ። እዚህኛው ላይ በተጨማሪ የምንድን ነው የህዝበ ውሳኔ የድምፅ መስጫ ሳጥን ማለት ነው። ስለዚህ በአፈጻጸም በኩል ምንም አይነት ውስብስብነት የለውም። ከሌሎች ምርጫዎችም almost ምንም የተለየ አይደለም። በጣም ቀላል ነው።
ምርጫውን በአንድ ቀን ማድረጉ ወጪ በመቀነሱ ለውሳኔ ህዝብ ያስፈለገው 7 ሚሊዮን ብር ገደማ ብቻ መሆኑም ተገልጧል። በቅርቡ የተደረገው የሲዳማ ክልልነት ህዝበ ውሳኔ እንኳን የፈጀው ከ70 ሚሊዮን ብር በላይ ነበር።
የአስፈጻሚዎች ስልጠና ያው በጣም ለህዝበ ውሳኔውን በተመለከተች ተጨማሪ ማድረግ ካልሆነ በስተቀረ ሌላው እንዳለ በብሔራዊ ምርጫ በሚደረገው ውስጥ የሚካተት ነው። የአስፈጻሚዎች ስምሪት በዛ ውስጥ የሚካተት ነው። የአስፈጻሚዎች ክፍያም በብሔራዊ ምርጫ ውስጥ የሚካተት ነው። ስለዚህ የሚያስፈልገን ተጨማሪ የድምፅ መስጫ ወረቀት እና የድምፅ መስጫ ሳጥን ጋር የተገናኙ በጣም በጣም ያልተጋነኑ ወጪዎች ናቸው። ስለዚህ ከሌሎች ህዝበ ውሳኔዎች ጋር ሲነጻጸር በጀቱ ዝቅተኛ ነው ማለት ይቻላል።
ምርጫ ቦርድ እያከናወነ ያለውንም ተግባራት ወይዘሪት ሶለና ተናግሯል።
የህዝበ ውሳኔውን የሚያደራጁ ከነዚህ ዞኖችና ልዩ ወረዳ የተውጣጡ የህዝበ ውሳኔ ያደራጀ ፕሮጀክት ቢሮ አለ። ከእሱ ጋር በጋራ በጣም በቅርበት እንሰራለን። ከፕሮጀክት ቢሮ ጋር በመተባበር እንግዲህ ለምሳሌ በጀት አዘጋጅተናል። የበጀት ጥያቄ ለተወካዮች ምክር ቤት አቅርበናል። የራሳችን ደግሞ እኛ ይህን ህዝበ ውሳኔ በሚያደራጅ በዋናው በኦፕሬሽን ስራዎቻችን ስር ህዝበ ውሳኔ አደራጅ ልዩ ፕሮጀክት ቢሮም በራሳችን እኛ ጋር ደግሞ አቋቁመናል። እሱ እንግዲህ በጀት ማደራጀቱን፣ ተጨማሪ የሚያስፈልጉ ቁሳቁሶችን ማዘጋጀቱን እና ለህዝበ ውሳኔው የሚያስፈልጉ ተጨማሪ ሌሎች ስራዎችን ማከናወኑን የሚሰራ ነው ማለት ነው።
በሲዳማ ክልል ውሳኔ ህዝብ ወቅት የወሰዱትን ልምድ ግንቦት 28 2013 ዓ.ም. ይደረጋል ተብለው ለሚጠበቁት ምርጫዎች እንደ ጥሩ ተሞክሮ እንጠቀማለን ሲሉም ተናግሯል። በደቡብ ምዕራብ ኢትዮጵያ በአንድነት አንድ ክልል ለመመስረት ህዝበ ውሳኔ የሚካሄድባቸው አካባቢዎች የከፋ፣ የሸካ፣ የዳውሮ፣ የቤንች ሸኮ፣ የምዕራብ ኦሞና የኮንታ ልዩ ወረዳዎች ናቸው። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ዓለም አቀፍ ወረርሽኝ ከጀመረ ወዲህ የበሽታውን ህሙማን የሚያክሙ የጤና ባለሙያዎች የዘመናችን ጀግኖች ናቸው ተብለው ይወደሳሉ፣ ይከበራሉ። አንድ ኒውዮርክ ከተማ የሚኖርና የሚሰራ ሰዓሊም የጤና ባለሙያዎቹን በስዕል ጥበቡ አክብሯቸዋል። ቭላዲሚር ሌንስኪ ከኒውዮርክ ያጠናቀረውን ሪፖርት ቆንጂት ታዬ ለአሜሪካና ሕዝቧ ታቀርበዋለች።
ላንሴት ተብሎ በሚጠራው የሕክምና ነክ ጥናቶች መጽሔት ላይ ታትሞ የወጣ አንድ አዲስ ሪፖርት ነው። እንዲህ ይላል። የኮቪድ-19 ዓለም አቀፍ ወረርሽኝ ከተከሰተ ወዲህ በእናታቸው ማህፀን ውስጥ እያሉ ወይም በምጥና በወሊድ ወቅት ሕይወታቸው አልፎ የሚወለዱ ጽንሶች፣ በእርግዝና ወቅት ሕይወታቸውን የሚያጡ እናቶችና ከማህፀን ውጪ የሚፈጠሩ ጽንሶች ectopic pregnancy ከሚባለው ጋር የሚከሰቱ የሴቶችና የጽንሶች ደህንነት እክሎች ቁጥር ወትሮ ከነበረው ከፍ ማለቱን ነው ይህ ጥናት የሚያስረዳው። ለዚህም አንዱ ምክንያት በአያሌ ሀገሮች ሴቶች ያላቸው የጤና አገልግሎት ተደራሽነት ወትሮም ዝቅተኛ በመሆኑና በወረርሽኙ ወቅት ደግሞ ይህ ሁኔታ በመባባሱ እንደሆነ ያስረዳል። ሕፃን ማሌክ ባለፈው የአውሮፓ መጋቢት ወር መጀመሪያ ላይ ነው የተወለደው። እናቱ ሂንዲ ሼርጊን በኮቪድ-19 ወረርሽኙ መሀል መጸነሷን ባወቀች ጊዜ ወቅቱ ሐኪም ቤቶች በኮሮና ቫይረስ የተጋለጡ ታካሚዎች የሚበዙበት ስለነበረ ወደ ሐኪሞቿ ወይም ወደ ሆስፒታል መመላለስ አታብዢ የሚል ምክር በብዛት ትሰማ ነበር። በዚህ መሀል አንድ ጊዜ ትታመማለች። ስትመረመር በተለምዶ የሳምባ ምች የሚባለው ኒሞኒያ እንደያዛት ታወቀላት። ከዚያም ሐኪሟ ለማንኛውም እናረጋግጥ ብሎ የኮቪድ ምርመራ ሲያደርግ እውነትም ለኮሮና ቫይረስ ተጋልጣለች። ሂንዲ ሼርጊን እንዲህ ታስታውሰዋለች።
It's just a huge world that's really unknown, and it really pushed me over the edge, and I was so stressed.
በቃ ምን ጉድ መጣብኝ ብዬ ከባድ ጭንቀት ውስጥ ገባሁ። የእርግዝናዬን ወቅት በጠቅላላው እጅግ ከባድ ጭንቀት ውስጥ ሆኜ ነው ያሳለፍኩት። እንዲህ ቢሆንስ፣ እንዲያ ቢሆንስ እያልኩ ስጋት ውስጥ ነበርኩ።
ከዚያ በኋላ በተደረጉላት በርካታ ምርመራዎች ጽንሱ በትክክል እያደገ መሆኑን ሐኪሞቿ ቢያረጋግጡላትም እሷ ግን ጭንቀቱ ሊለቃት እንዳልቻለ ነው የምትናገረው።
You're kind of playing a lottery with this information. And I didn't get tested again for antigens.
መረጃዎቹን ሁሉ ትሰሚና እኔ ላይ የሚደርሰው የቱ ይሆን ብለሽ ትጨነቂያለሽ። እንዲህ ይሆን እያልኩ ማውጣት ማውረድ ብቻ ሆነ። ድጋሚ የኮቪድ-19 ምርመራ አላደረግኩም፣ ግን ያለማቋረጥ ፍርሃት ውስጥ ነበርኩ። በማደርገው ነገር ሁሉ ልክ ነኝ እንዴ ብዬ ራሴን እጠራጠር ነበር።
ፕሮፌሰር አስማ ካሊል በለንደን ሴንት ጆርጅ ሆስፒታል ከእርግዝናና ከወሊድ ጋር ተያያዥ የሴቶች ጤና ልዩ ሐኪም ናቸው። ኮሮና ቫይረስ በነፍሰ ጡር ሴቶች ላይ ያስከተለውን ጉዳት ካጠኑት ባለሙያዎች መካከል አንዷ ናቸው።
We included more than 6 million women from 40 studies in
ከ17 ሀገራቶች 6 ሚሊዮን የሚሆኑ እርጉዝ ሴቶችን አሳትፈን 40 ጥናቶችን አድርገናል። እነዚህ ሴቶች ላይ በኮቪድ-19 ወቅት በነበራቸው የእርግዝና ወቅት ያየነውን ከኮቪድ በፊት ከነበሩን መረጃዎች ጋር በማነጻጸር አጥንተናል።
በላንሴት መጽሔት ላይ ታትሞ የወጣው ሪፖርታቸው በእናታቸው ማህፀን እያሉ ወይም ደግሞ ልክ እንደተወለዱ ሕይወታቸው የሚያልፈው ልጆች ቁጥር በጽንስ አለመርጋት ወይም በውርጃ ምክንያት ከሚመዘገቡት የተለየ ነው። ሁለቱ ሁኔታዎች የሚከሰቱበት የእርግዝና ወቅት የተለያየ በመሆኑ። ሌላው ይህ ጥናት የደረሰበት ውጤት ደግሞ ኮቪድ-19 ወረርሽኝ ወቅት ከእርግዝና በተያያዘ ምክንያት ሕይወታቸውን ያጡ ሴቶች ቁጥር ከወረርሽኙ በፊት ከነበረው በአንድ ሶስተኛ ያህል የበለጠ ሆኖ መገኘቱን ነው። በእርግዝና ወቅት ተገቢው የማህፀን ክፍል ሳይደርሱ የሚያድጉ ጽንሶች ጋር በተያያዘ ከሚከሰቱ የጤና አደጋዎች ተያይዞ አጣዳፊ ሕክምና የሚያስፈልጋቸው ሴቶች ቁጥርም በእጅጉ እንደጨመረ ነው ይህ ጥናት ያመለከተው። ይህ አሃዝ ባለፈው የአውሮፓ 2020 ዓመተ ምህረት፣ በወረርሽኙ ዓመት ማለት ነው፣ ከቀደመው ዓመት ጋር ሲነጻጸር በ6 እጥፍ በልጦ እንደተገኘ ነው ጥናቱ ያመለከተው። ሌላው በዚህ በስፋት በተከናወነ ጥናት የተደረሰበት ደግሞ ለከበደ ጭንቀት የተጋለጡ ሴቶች ቁጥር ከወትሮ በጣም ከፍ ያለ መሆኑን ነው። ጽንሶች በእናት ማህፀን ውስጥ ባሉበት ሕይወታቸው የሚቀጭበት ወይም ደግሞ በምጥና በወሊድ ወቅት ሕይወታቸው የሚያልፍበት ምክንያት ከእናቲቱ በኮሮና ቫይረስ መያዝ ጋር በቀጥታ ተያያዥነት አለው ማለት እንዳልሆነ ግን አጥኚዎቹ ሳያስገነዝቡ አላለፉም። ሌላው በዚህ በስፋት በተካሄደ ጥናት የተደረሰበት ውጤት ለከበደ ጭንቀት የተጋለጡ ሴቶች ቁጥር ከወትሮው ከፍ ያለ ሆኖ መገኘቱን ነው። ጽንሶች በእናት ማህፀን ውስጥ ባሉበት ሕይወታቸው የሚቀጭበት ወይም ደግሞ በምጥና በወሊድ ጊዜ ሕይወታቸው የሚያልፍበት ምክንያት ከእናቲቱ በኮሮና ቫይረስ መያዝ ጋር በቀጥታ ተያያዥነት አለው ማለት እንደሆነ ሳያስገነዝቡ አላለፉም አጥኚዎቹ። በዓለም አቀፉ ወረርሽኝ የተነሳ በህብረተሰቦች ላይ የተከሰቱ ሌሎች ችግሮች ውጤት ነው እንጂ። በዓለም ዙሪያ ሀገሮች በወረርሽኙ ምክንያት የእንቅስቃሴ ገደቦችን ስራ ላይ በመዋላቸው ሴቶች ወደ ሐኪም ዘንድ በተገቢው መጠን እየሄዱ የእርግዝና ክትትል ለማድረግ አለመቻላቸው አንድ አብይ ተግዳሮት እንደሆነ ነው ተመራማሪዋ የሚያስረዱት። የላንሴቱ ሪፖርት ሌላዋ አጠናቃሪ የሆኑት የበርሚንግሃም ዩኒቨርሲቲ ፕሮፌሰር ሻኪላ ታንጋሪቲናም በበኩላቸው በዚህ ጥናት የተገኙት ውጤቶች በአግባቡ በጥንቃቄ መታየት ያለባቸው መሆኑን ይጠቁማሉ።
You look at stillbirths, the figures are a bit more.
በዚህ ጥናት ውስጥ በማህፀን ውስጥ እያሉ ወይም በወሊድ ወቅት ህይወታቸው አልፎ የሚወለዱ ህጻናት ቁጥር በመጠኑ ከፍ ያለ ነው። ብዙ ልዩነት የሌለው ቀድሞውንም በብዛት የማይከሰት በመሆኑ ነው። ከፍተኛ ገቢ ባላቸው ሀገራቶች በዚህ ወቅት የተከሰቱት ወደ 1000 ገደማ ሲሆኑ፣ ዝቅተኛ ገቢ ባላቸውና በጥናቱ በተካተቱ አካባቢዎችም 1000 ገደማ ይሆናሉ። ይሄ ታዲያ በየጊዜው ክትትል እየተደረገ መጠናት ይኖርበታል።
ዓለም አቀፉ ወረርሽኝ በሴቶች ላይ ከባድ ፈተና እንደደቀነ ጥርጥር የለውም ያሉት አጥኚዋ፣ ሆኖም ቀጣይ ጥናቶች መከናወን እንዳለባቸው ነው የሚያስረዱት።
How much it is, how generalizable this is across countries.
በዚህ ጥናት የተገኙት ድምዳሜዎች ምን ያህል አጠቃላዩን የዓለም ሀገራቶች ይመለከታሉ? በገበያቸው መጠን በሚለያዩ ሀገራቶች ውስጥ ላይ ልዩነት አላቸው ወይ? ለተጠቀሱት ችግሮች በተለይ ምክንያት የሆኑት ምን ምን ናቸው? እነዚህንና በእነዚህ ጥያቄዎች ዙሪያ መረጃዎችን እየሰበሰብን ማጥናታችንን መቀጠል ይኖርብናል።
ይሄኛው ጥናት 20 ከሚሆኑ ሀገሮች የተገኙ መረጃዎችን ተመርኩዞ የተካሄደ ነው።
እንግዳችን የማህበረሰብ ሳይንስ ባለሙያ ወይዘሮ ዮዲት አማሃ ናቸው። ወይዘሮ ዮዲት ላለፉት 28 ዓመታት በዚህ በአሜሪካ በሴቶችና ብቸኛ ስደተኛ ህጻናት ላይ ሲያገለግሉ የቆዩ ሲሆኑ የጾታ እኩልነትን በተመለከተ ከፍተኛ እንቅስቃሴዎችን ያደርጋሉ። በተለይም ባለፉት 4 ዓመታት በአሜሪካ በፊላደልፊያ ግዛት ለኢትዮጵያውያን ማህበረሰብ የአእምሮ ጤናን በተመለከተ ሰፊ እንቅስቃሴ ሲያደርጉ ቆይተዋል። ኮቪድ-19 በከፍተኛ ሁኔታ የአገልግሎት ዘርፉን ማጥቃቱና በዚህም የተነሳ በዘርፉ ውስጥ ያሉ እጅግ ብዙ ሴቶች መቸገራቸውን አንስተው የመፍትሄ አማራጮችንና የተለያዩ ሴቶችን ያበቃሉ ያሏቸውን እድሎች ጠቁመዋል። ከኤደን ገረመው ጋር ያደረጉት ቆይታም ወይዘሮ ዮዲት ኮቪድ-19 በኢትዮጵያውያን ሴቶች ላይ ስላደረሰው ጫና ከሚያብራሩበት ይጀምራል።
እንደኛ አይነት ሀገሩ በተለይ ውስብስብ ያለ የሴቶች ታሪክ ያለው ሀገር፣ ማለትም ሁለት extreme ነው በየኛ ሀገር ሴቶች ታሪክ። በአንድ በኩል በነገስታትም በኃላፊነትም በጦር ሜዳም አርበኝነት፣ በፓርላማ ውስጥ በብዙ ረድፍ የኛ ሴቶች ከዘመናት በፊት ሲሳተፉ የነበሩ፣ ዓለም ላይ ሴቶች እንደዛ በማይሳተፉበት ጊዜ የእኛ ሴቶች ሲሳተፉ የነበሩና ክብር ቦታ ያላቸው ናቸው። በሌላው በኩል ደግሞ ህጻናትን በመዳር፣ የትምህርት እድል በመንፈግ፣ ገፋ ብለው ደግሞ የሄዱትን የደሞዝ እኩልነት የሌለበት፣ ጾታዊ ጥቃት በጣም በጣም የሚገንበት እና በህግም በፍርድም በህገ መንግስት ውስጥም ደግሞ ያልተካተተ ሴትን መብት በጣም የሚጥስ ደግሞ አንድ ሌላ ወገን ደግሞ አለ። አሁን ይህን ሁሉ አይተን ኮቪድን በምንመለከትበት ጊዜ ሴቶቻችን ስራ ዘርፍ ባሉበት ጊዜ ብዙዎቹ የጤና ጥበቃ ረድፍ ውስጥ ነው ያሉት። ዋናው በኮቪድ ደግሞ በጣም የተመታው ያ ረድፍ ነው። ስለዚህ ብዙዎቹ ሴቶች አንድ እጅግ በጣም ብዙ ሰዓትን በሚሰሩበት ጊዜ ቤት ውስጥ ያለውን ስራና ቤት ውስጥ ያለውን በ caretaker ወይንም በረዳትነት የሚሰሩበት በሙሉ ተጎድቶባቸዋል። በሁለተኛ ደረጃ ደግሞ በአገልግሎት ዘርፍ ውስጥ በጣም ብዙ ስራ ብዙ ሴቶች ተሳትፈው ነው የሚሰሩት እና የአገልግሎት ስራ ሁሉ በኮቪድ ጊዜ ተቋርጧል። አንዲት ሴት ቢዝነስ ከፍታ ከሆነ የምታድረው ቢዝነሱ ወድቋል። አንዲት ሴት ከሰው ቤት ተቀጥራ በተመላላሽ ከሆነ የምትሰራው በኮቪድ ጊዜ ስልጠና ወይንም የተለያዩ የስራ እድገትን የሚያሰጡ ፕሮግራሞች ሁሉ በኮቪድ ጊዜ ተቋርጠው ነበር። ወደ 64% ነው የሴቶቹ በኢትዮጵያ ውስጥ layoff የገጠማቸው በስራ ዓለም ላይ።
ኮቪድ-19 ሴቶችን ወደ አመራር ማምጣት ላይ የሚያሳድረው ጫና ምንድን ነው? እነዚህ ወደ አመራር የማምጣት ጉዳዮች እስካሁን የተደረጉ ጥረቶች ስኬታማ መሆን ያልቻሉት ስለምንድን ነው?
ስኬታማ መሆን አልቻሉም ብዬ ደፍሬ ለመናገር አልችልም። ምክንያቱም በአሁኑ ሰዓት ወደ 50% political cabinet ውስጥ እና በብዙ ነገር ወደፊት የሄድንባቸው ረገዶች አሉ። በብዙ መስሪያ ቤቶች ብዙ ሴቶች፣ በብዙ NGO ዎች ብዙ ሴቶች እየመሩ ነው ያሉት፣ ፕሬዚዳንታችን ሳይቀር። ስለዚህ በአንድ በኩል የኛ ሀገር እጅግ በጣም ጥሩ ሰርቷል። ብዙ በፖሊሲ ደረጃ ሴትን የሚመለከት ብዙ ነገር ቦታ ላይ እየዋለ ነው። ከቤጂንግ ስብሰባ ጀምሮ የሴቶች መስሪያ ቤቶች እየተከፈቱ ነው ያሉት። እኛ ሀገር የሴትና የልጆች ሚኒስቴር አለ። የ Women's Affair የሴቶች ስራን የሚመለከት መስሪያ ቤት አለ። በፖሊሲ ደረጃ ብዙ ነገር ወጥቷል። በህግ ደረጃ ብዙ ቦታ ላይ በወንጀል የሚያስቀጣ እንዲሁ ገብቷል። ትልቁ ችግር ሆኖ የታየው ያንን ነገር እንዴት ነው ወደ መሬት ልናወርደው የምንችለው? እነዚህ ነገሮች በእያንዳንዱ ግለሰብ የኔ ነው፣ የሴት ልጅ ችግር የኔ ችግር ነው ብሎ የራሱ አድርጎ መውሰድ መቻል አለበት። ፖሊሲዎቹ መሬት ላይ መውረድ እንዲችሉ፣ ትምህርቶቹ መሬት ላይ መውረድ እንዲችሉ ብዙ መንገድ ሴቷን ጥፋተኛ የሚያደርግ አይነት መልእክቶች ይተላለፋሉ። እነዛ መልእክቶች የሚተላለፉበት ጊዜ ሴቷን ድምጿን ነው የሚይዘው፣ አንደበቷን ነው የሚይዘው።
ኢትዮጵያውያን ሴቶች በዚህ ወቅት ያጋጠማቸው ነገር ኮቪድ ብቻ ሳይሆን ግጭቶች ናቸው። ግጭቶች በተለያዩ አካባቢዎች እየተነሱ ነው። በዚህ ምክንያት ደግሞ እጅግ በጣም ብዙ ሴቶች እና ህጻናቶች ሀገር ውስጥም ሆነ እንዲሁም ድንበር ተሻግረው ለመፈናቀል ተጋልጠዋል። በግጭቶች ሳቢያም ደግሞ ሰፊ የሆነ ጾታዊ ጥቃቶች እየደረሱ መሆኑም ይሰማል እና ይሄስ ምን አይነት ተጽዕኖ አምጥቷል?
መቼም ሁልጊዜ ዓለም ላይ እንደዚህ አይነት ግጭት በሚመጣበት ጊዜ መጀመሪያ አደጋ የሚደርስባት ሴት ነች። ከሴት አልፎ ልጆቿ ናቸው እና አሁንም በእኛም ሀገር ውስጥ ባለው የተለያየ የፖለቲካ፣ የሃይማኖት ችግሮች በተፈጠረው ግጭት ትልቅ ትልቅ ችግር እናቶቻችን፣ እህቶቻችን፣ ልጆቻችን ላይ ነው የደረሰው እና ብዙ ልጆች እና እናቶች ተደፍረዋል፣ ተሰደዋል። እና አሁን ያ ምንድን ነው የሚያመጣው እንግዲህ ለእሷ ለደረሰባት ብቻ ሳይሆን ትውልድን የሚነካ ጉዳት ነው ያለው። ህይወቷን በሙሉ ጠባሳ ነው የምትይዘው። ያ ጠባሳ የአእምሮ ችግርን እሷ ላይ ብቻ ሳይሆን ልጆቿም ላይ ነው የሚያመጣው። Generation ወይም በአንድ ትውልድ የሚቆም አይደለም።
እንግዲህ ዘንድሮ ኮቪድ-19 ባጠላበት ዓለም እንደተባለው ይሄንን አሸንፎ ለመውጣት መደረግ አለባቸው የምትያቸው የመፍትሄ ሀሳቦችስ ምንድን ናቸው?
መደረግ ያለባቸው ነገሮች በኮቪድም ይሁን ከኮቪድ በኋላ ግንዛቤ፣ የሴት ልጅ ድምጿ የሚሰማበት፣ የሴት ልጅ ጥቃት ፍጹም የሚጠፋበት፣ የሴት ልጅ መብቷን ገፍታ የምታውቅበት፣ ኃላፊነት ከቤት ጀምሮ እስከ መስሪያ ቤት ድረስ የትምህርት እድል የምታገኝበት፣ እውቅና የሚሰጥባት መንገድ አሁን World Bank ም 2020 ገንዘብ ሰጥቷል። በሳይንስ፣ በቴክኖሎጂ፣ በ management ሴቶችን ብቻ በተመለከተ scholarship አግኝተው በዛ ዘርፍ እንዲሰለጥኑ ወደ ከፍተኛ ቦታ እንዲያደርሳቸው እድል የሚሰጥ ገንዘብ ለመንግስት መጥቷል። UN ደረጃ ደግሞ ቢዝነስ የሚያስጀምር ገንዘብ እና ተግባር እድ የሆኑ ነገሮች የሚማሩበት እንደገና ገንዘብ መጥቷል። እነዚህን የምናገኛቸውን resource እንዴት አድርገን ነው ወደ ህብረተሰቡ አድርሰን ሴቶቻችንን ልናጠናክር የምንችለው? በፖሊሲም ደረጃ እንዴት አድርገን ነው ልናናብብ የምንችለው? ወረቀት ላይ የምናሰፍረውን ነገሮች ህዝቡን ከቀበሌ አንስቶ ከሰፈር ከድር ጀምሮ እንዴት አድርጎ ነው ሁለቱም ማናበብ ሊቻል የሚችለው? በፍርድም ደረጃ ደግሞ እንዴት ነው በሚጎዱበት ጊዜ በወንጀል ደረጃ ሊቀጣ የሚችለው? አሁን የ1 አመት እስራት፣ የ2 አመት እስራት ታስሮ ነው የሚወጣው። የሚወጣበት ጊዜ እዛው ሰፈር ስለሚመለስ እንደገና ያ ሰው የባሰ ጉዳት የማድረስ እድሉ ኃይለኛ ነው። ያ እንዳይሆን ምን አይነት protection ነው ያለው? ደረጃ ደግሞ እንዴት ነው አጠናክረን ሁለተኛ እንዳይደገም ልናደርገው የምንችለው? እና እሱን በተመለከተ ነገር ከሰራንበት ይሄ ኮቪድ ዛሬ ያጠቃንን 10 አመት ወደኋላ የወሰደንን 10 አመት አራምደን ወደፊት መሄድ የምንችልበት ደረጃ ሊፈጠር ይችላል።
ወይዘሮ ዮዲት እናመሰግናለን ከአሜሪካ ድምጽ ጋር ለነበረሽ ቆይታ።
እኔም እጅግ
ሳምንት እዚህ ዩናይትድ ስቴትስ በሰሜን ቨርጂኒያ አሌክዛንድሪያ ግዛት ውስጥ የሚገኙ ትውልደ ኢትዮጵያ የኮቪድ-19 ክትባቶችን በቀላሉ የሚያገኙበት መንገድ መከናወኑን መዘገባችን ይታወሳል። በርካታ በጎ ፈቃደኛ ኢትዮጵያውያን የሕክምና ባለሙያዎች የተሳተፉበትን የክትባቱን መርሃ ግብር ያቀናጀችው የፋርማሲ ባለሙያና የቨንደርን መድኃኒት ቤት ባለቤት የሆነችው ዮዲት ጉልላት ካለፈው መጋቢት ጀምሮ እስካሁን ባለው ጊዜ ወደ 15,000 የሚሆኑ ሰዎች ክትባቱን እንዲያገኙ ማድረግ መቻሉን ገልጻለች። በዛሬው ዕለትም ቀጣዩ ክፍል ይቀርባል። ደረጀ ደስታ አቀናብሮታል።
የቫንዶርን መድኃኒት ቤት ባለቤትና የፋርማሲ ባለሙያ ዮዲት ጉልላት ባለፈው ሳምንት ከነገረችን 15,000 ሰው ሌላ በዚህ ሳምንት ከ2,000 በላይ ተጨማሪ ሰዎችን ማስከተባቸውን ነግራናለች። ባለፈው ሳምንት ውይይታችን ያቋረጥነው የተለያዩ ሰዎች ክትባት ለማግኘት ብቻ ሳይሆን ከኮቪድ-19 ጋር በተያያዘ የተለያየ ታሪክ ያላቸውም ሰዎች ወደ መድኃኒት ቤቱ እንደሚመጡ በማድመጥ ነበር።
እኔ ጋር ሲመጡ መጀመሪያ ኮቪድ የለንም ምናምን ይላሉ። ብዙዎቹ admit ማድረግ አይፈልጉም። ኦክሲጅናቸውን እለካለሁኝ። አንዳንድ ጥያቄ ስጠይቃቸው ሂዱ ብዬ በአምቡላንስም የገቡ አሉ። ከኛ ጋርም ወስደን በአምቡላንስ ያስከተትናቸውም ሰዎች አሉ። እኛም እርዳታ ብዙ አድርገንላቸዋል። Especially ከዶክተር ሊሻን ጋር በመነጋገር ብዙ patient ኦች ሲመጡ Z-Pak አድርጉ፣ ይሄን አድርጉ ምናምን እያለ ብዙ እንከታተላቸዋለን።
የቫንዶርን ባለቤቶችና በጎ ፈቃደኞቹ የሕክምና ባለሙያዎች ክትባት ወደ መስጠቱ አገልግሎት እንዴት ሊገቡ እንደቻሉ ዮዲት እንደሚከተለው ታብራራለች።
መጀመሪያ በኮቪድ testing ነው የገባነው። Advertise አደረግን። ኮቪድ test እናደርጋለን አለን። ብዙ ሰዎች እኛ ጋር ይመጣሉ። በዛን ጊዜ ማንም ሰው ፋርማሲስቶች እንኳን ሌሎች ፋርማሲስቶች አያደርጉትም ኮቪድ test ማድረግ ብዙ የሚፈራበት ጊዜ ነበር እና እኛ ምንም ብዙም ነገር እውቀትም አልነበረንም። Like እንዴት transmit እንደሚደረግ እናውቃለን፣ ግን to the extent ደፍረንበት ነው የገባነው። እሱን ከሰራን በኋላ ኮቪድ vaccine በሚመጣበት ጊዜ አሌክዛንድሪያ City እኛን contact አደረገን፣ እናንተ ጋር ተባብረን እንስራ ብሎ እና በዛ ምክንያት ነው የገባነው። እኛም ደግሞ ፍላጎት እንደነበረን ነግረናቸው ነበረ። ከዛ ይሄ opportunity ሲመጣ ብዙ ኮቪድ እነዚህ positive የነበራቸውን negative የነበራቸውን ሁሌ ሪፖርት እናደርግ ነበረ። ከ Barco Lab Center አትላንታ ናቸው ያሉ ከነሱ ጋር እንደገና ደግሞ ከአሌክዛንድሪያ Health Department ጋር ሶስታችን ሆነ positive የሆኑትን ሰዎች እየደወልን counsel እናደርጋለን። Positive negative እያለን እነግራቸዋለን። ምን ማድረግ እንዳለባቸው ሁሉንም እናስተዋውቃለን። Especially በዛ ጊዜ ኢትዮጵያኖች ብዙ positive ነበራቸው እና communication problem ነበራቸው። በመሀል እኛ ስለነበረ ከ CDC ጋር እኛ ጋር ይደውላሉ፣ እኛ ደግሞ እነሱ ጋር እንገናኛለን ከ patient ኦቹና አሌክዛንድሪያ Health Department።
ክትባቱ መሰጠት በተጀመረበት አካባቢ በተለይ ለአረጋውያኑ የኢትዮጵያውያን ማህበረሰብ አባላት ወይም senior care ያሉትን ጨምሮ ክትባቱ ቅድሚያ እንዲሰጥ ማድረጋቸውንም ዮዲት ተናግራለች።
ክላሪጅ ሃውስ ብዙ አበሾች ኢትዮጵያኖች ይኖራሉ። እናቴም እዛ ነው የምትኖረው። መጀመሪያ ያስከተብናቸው ማንም senior care ሳይከተብ የእኛን ሰዎችን ያስከተብነው እዛ ሄደን መጀመሪያ የከተብናቸው እነሱን ነው።
በየቦታው ለምሳሌ እየሄዳችሁ አዳራሾችን እየተጠቀማችሁ ስትሉ ያስከፍሏችኋል ወይስ በነጻ ይተባበሯችኋል? እንዴት ነው የሚሆነው?
አማኑኤል ቤተክርስቲያን እኛን በነፃ በነ ሄኖክም በነ ፊልጶስም ሄኖክ ተስፋዬ በእነሱ በኩል በደንብ በጥሩ ሁኔታ ተቀብለውን ነበር።
ለእናንተስ ወጪ አይኖርባችሁም? ይህን ሁሉ ስታደርጉ እንዴት ነው የምታካክሱ?
ለምሳሌ CDC or health department ኡ ሁለቱም የሚሰጡን vaccine ኑን ብቻ ነው። Gloves ኡን፣ Band-Aid ኡን ከሱ ጋር የሚመጣባቸውን ነገሮች በሙሉ ማንም አይሸፍንልንም። ወጪው ከኛ ነው። ብዙ ወጪ አለብን። ነገር ግን ኢንሹራንስ አላቸው። ለዚህ ነው ኢንሹራንሳችንን ስጡን፣ ወደፊት ከተከፈለ pharmacist ኦችን መመቀ ከኔ ጋር የሚሰሩ አሉ፣ እነሱ ይከፈላቸዋል። እና እስካሁን ድረስ ምንም ነገር የተከፈለን ነገር የለም። ከመንግስት ጋርም እየተነጋገርን ነው። ግን በቅርቡ Aetna insurance company እኛን recognize አድርጎ እንርዳቸው፣ ብዙ ነገር በማህበር ውስጥ እያደረጉ ስለሆነ እኛ participate አድርገን ስፖንሰር እናድርጋቸው ብለው ከነሱ ጋርም እየሰራን ነው። አሁን ከነሱ ጋር ጀምረናል።
ማህበረሰቡ እንዲሰማ መጥቶ እንዲከተብ እንዴት እንዴት ነው ሰው ጋር ለመድረስ የቻላችሁት? ምንስ ታደርጋላችሁ ሰው እንዲሰማችሁ?
አንድ በአንድ ነው። አንድ ሰው ከሰማ አንዱ 10 ሰው ይደውላል። አንዳንዴ ያ ደግሞ ለእኛ ጥሩ አይሆንልንም። በ city በኩል ሲመጣ አንዳንድ ትልልቅ ሰዎችን በመሀል በመሀል እያስገባን እንከትባለን። ትልልቅ ሰዎችን ለመርዳት የምናደርገው ነገር አለ። ግን አንዳንዴ ኮታችን ሲበልጥ ደግሞ ብዙ ሰው ሲመጣ ብዙ ሰው ሲሰበሰብ ትንሽ ችግር ይፈጥራል። በፌዴራሉ ግን ለምሳሌ Ethiopian community በጣም የተባበረን በሬዲዮ ወጥተው ተናግረዋል። እንደውም ያለፈው dose ኣችን ወደ 3400 ፋይዘር ነበረን በእጃችን ላይ። አርብ ዕለት በአማኑኤል ቤተክርስቲያን እዛ ከከተብን በኋላ ያን ቀን የመጨረሻ ቀናችን ነበረ። ትንሽም ግጭት ነበረ በእኛ በኩል ካሉት ተጠቃሚዎች ጋር። በዛ ምክንያት መድኃኒታችን ሊበላሽ ነበር። ግን Ethiopian community ራሳቸው reach out አድርገው እኛ ስፖንሰር እናርጋችሁ፣ እኛ ጋር ቦታ አለ፣ መታችሁ ከትቡ አሉን። እዛ ሄደን የቀረውን ወደ 4000 dose ጨምረን ምን ብለን ቅዳሜና እሁድን ራሳቸው ባለቤቱ ከኛ ጋር ቆመው ከጠዋት እስከ 9 ጀምሮ እስከ ማታ 8 or 9 PM ድረስ እንትን አደረግን፣ ረዱን። ከዛም መድኃኒቱ ወደ ማታ ሲተርፍ በየሰው ቤት እያንኳኩ እየሄዱ ኑና ተከተቡ እያሉ የኛ ህዝብ የኛ ኢትዮጵያዎች ጨርሰን ወደ ሌሎቹ ዜጎች መጨረሻ ላይ እነሱ ነበር የሚመጡት። ከዛም sure I forgot his name ግን the mayor of the Arlington የእነሱ የዛው group ውስጥ ነው መጥቶ እኛ ከእናንተ ጋር መስራት እንፈልጋለን፣ በጣም ትብብር አላችሁ እና የምንረዳችሁ ካለ እኔ እረዳችኋለሁ ብሎ ዛሬም በስልክ አነጋግሮኝ ነበር። ለእኛ ቦታ እንዲሰጠንና መድኃኒትም እነሱ እንዲሰጡን የእነሱን የአርሊንግተን county ዎችን እንድንከትብላቸው ጠይቀውናል።
አሜሪካውያንንም ጨምሮ የተለያዩ ዜጎች መከተባቸውን የገለጸችው ዮዲት ክትባቱን የሚወስዱት በብዛት ኢትዮጵያውያን መሆናቸው ቅሬታ ፈጥሮ እንደነበር ተናግራለች። በዚህ ሳምንት ከተሰጠው ከ2000 በላይ ክትባት ጋር ወደ 17,000 ሰዎችን ለማስከተብ የቻለችው በበርካታ የበጎ ፈቃደኞችና ዜጎች እንዲሁም እህቶቿ ትብብር መሆኑንም ገልጻለች።
ኖችን ብቻ ናቸው እዚህ ውስጥ የሚከተቡት ነው የሚሉ። ምክንያቱም እኔም ራሴ ይገርመኛል ለምን ለእኔ 4000 dose በአንድ ሳምንት ውስጥ ለምን እንደሚሰጡኝ እኔ ራሴ አላውቅም። እና maybe የእግዚአብሔርም ድጋፍም አለበት። ሌላም ደግሞ ብዙም ሰዎች ረድተውኛል። እህቶቼ ትርሲት ጉልላት፣ እቴቴ ሬስቶራንት፣ ገነት፣ ሄኖክ ተስፋዬ እነሱ ሁሉ ሰዎች ረድተውኛል። እና maybe የአባቶቻችንም የእነሱም አምላክ ይሆናል ይህን ሁሉ ያደረገው። በእኔ ብቻ የተደረገ ስራ አይደለም። እንግዲህ ይሄ ኮቪድ ከተጀመረ ጀምሮ እኔ ነኝ the main pharmacist ያለሁት። Day and night ነው የምሰራው። Day off ያገኘሁበት ጊዜ
መቼ ነው እዚህ ሀገር የመጣሽው? ምን ያህል ነው የቆየሽው?
እዚህ ሀገር የመጣሁት በ1986 ነው። ቦስተን ነው ሄጄ ትምህርት ቤት የተማርኩት። ነገር ግን ብዙ ጊዜ የኖርኩት በሜን ከተማ ነው። ፖርትላንድ ሜን ውስጥ ነው የኖርኩት። ወደ ቨርጂኒያ move ካረኩኝ maybe አንድ on and off አንድ 5 ዓመት ሆኖኛል። ታችን ነው ይሄ ፋርማሲ ገና May ላይ ነው license ኣችንን ያገኘነው። ወደ November December አካባቢ ነው የከፈትነው። በኮቪድ ምክንያት ተዘግቶብን ነበርና መጀመሪያም ስራችንም የጀመረው በኮቪድ test እና አንዳንድ በዶክተር ሊሻን በኩል በሚመጡ የኛ የ Ethiopian customer ኦች በዛ ነው የጀመርነው። እህቶቼም አሉ፣ በጣም።
ነው የሚረዱኝ። ሌላ ደግሞ even volunteer ዎች አሁን we are part of family፣ አልከፍላቸውም፣ ግን they're with me like from 8 AM till 9 PM ከኔ ጋር ናቸው።
አድማጮቻችን፣ ከፋርማሲ ባለሙያዋና የቫንዶርን ፋርማሲ ባለቤት ዮዲት ጉልላት ጋር ያደረግነው ውይይት በዚህ ያበቃል። ቀሪዎቹን በድረገጻችንና በማህበራዊ ድረገጾቻችን ላይ መከታተል የምትችሉ መሆኑን እንገልጻለን። ለአሜሪካ ድምጽ ራዲዮ